የውጫሌ ውል አንቀጽ 17 እንዲሻሻል ወይም እንዲሰረዝ ኢትዮጵያ ብትጎተጉትም ጣሊያን ጆሮ ዳባ ልበስ ብላለች። ብርሃናማዋን ሮም ዳግም ለመውለድ የጣሊያን መንግስት ኢትዮጵያን በቅኝ ግዛቱ ስር መዋል እንዳለበት ውስጡ ነግሮታል። የጣሊያን ሹማምንትና ሕዝብ ኢትዮጵያን ድል በማድረጉ ተማምኖ በየቦታው ሲፈነጭ ሙያ በልብ ነው ያሉት አጼ ምኒልክ ከጣሊያን መንግስት ጋር በይፋ መታረቃቸውም መጣላታቸውም ሳይገለጽ አዲስ አበባ ላይ የሚሰሩትን እየሰሩ ነው። ለባለቤታቸው ዘውድ ለሀገራቸው ብርሃን የሆኑት እቴጌ ጣይቱም ቢሆኑ የዋዛ አልነበሩምና በሀገር ያለውን ሸክላ ሰሪ ሁሉ አሰባስበው የእንጀራ መጋገሪያ ምጣድና የወጥ መስሪያ ድስት ሲያሰሩ ከረሙ። የጣሊያን መንግስት በተወካዩ አማካኝነት የጦርነት አዋጅ ሲያስነግር አጼ ምኒልክ የጣሊያን ጦር በመሳሪያም በስልጣኔም ከፍ ማለቱ ሳያሸብራቸው ቴዎድሮስ በመቅደላ ዮሐንስ በመተማ የሞቱላትን ሀገር እኔም እሞትላታለሁ ብለው የክተት አዋጅ በመስከረም ወር 1888 ዓ.ም አወጁ። የአጼ ምኒልክ ማርያምን አልምርህም የሚለው ማስጠንቀቂያ አዘል አዋጅ የእቴጌ ጣይቱ ደረቱን ለጥይት እግሩን ለጠጠር ሰጥቶ ሀገሩን የሚያድን ጀግና ሕዝብ አለኝ ብለው ለኮንት አንቶኔሊ ያረዱት ጭብጥ የኢትዮጵያውያን ልብ አቁሟልና ኢትዮጵያውያን አድዋ ላይ ለመገናኘት በአራቱም አቅጣጫ ተመሙ። በአጼ ምኒልክ የነጻነት ጥሪ መሰረት የጎጃሙና የበጌ ምድሩ ጦር አሸንጌ ከተተ። የሰሜኑ ጦር ደግሞ መቀሌ ዘለቀ። ከጊቤ በታች ያለው ጦር በወለጋው ሹም ተክሌ አማካኝነት አዲስ አበባ ገባ። ራስ መኮንን የሐረርና አካባቢውን ጦር ይዘው እንዲሁ አዲስ አበባ ደረሱም። አጼ ምኒልክ አድዋ ሊዘምቱ ነውና ለሀገር ጥበቃ ራስ ዳርጌ ሳህለ ሥላሴን ወክለው በጥቅምት 2 1888 ከአዲስ አበባ ተነስተው ወረኢሉ ደረሱም። የጥቁር ሕዝቦች የባርነት ቀንበር ተሽቀንጥሮ ሊወድቅ አድዋ ታጭታለች። የካቲት 23 1888 ደግሞ ሰርግና ምላሿ ሊሆን ቀጠሮ ተይዟል። ሰርግና ምላሹ እውን የሚሆነው ደግሞ ኢትዮጵያውያን አድዋ ደርሰው ለነጻነት ሲዋደቁ ብቻ ነው። እናም ኢትዮጵያውያን በሞታቸው የጥቁር ሕዝቦችን ሰርግና ምላሽ ለማብሰር ወደ አድዋ እየገፉ ነው። የኢትዮጵያ ሰራዊት ወደ አድዋ ሲዘምት የተመለከተው ፓውሊቴ የተባለ ጸሐፊ እንዲህ ከትቧል። የምኒልክ ሰራዊት ወደ አድዋ ሲጓዝ በዓይኔ ተመልክቻለሁ። ዳገቱን ሲወጡ፣ ቁልቁለቱን ሲወርዱ እየተጯጯሁ ነበር። ለውጊያ ሳይሆን ለሰርግ የሚሄዱ ይመስሉ ነበር። ሴቶች፣ ሽማግሌዎች፣ ሕፃናት፣ ቄሶች፣ አካል ጉዳተኞች በአንድ አብረው ይጓዛሉ ይላል። ሌላው የታሪክ ጸሐፊ ሞልቴኒ ደግሞ ስለ አድዋ ዘማቾች እንዲህ አስፍሯል። አህያው፣ በቅሎ፣ ፈረሱ፣ ሰው ባንድ ይጓዛሉ። መንገድ ሲጠብ እንዲሰፋ ይደረጋል። ሰራዊቱ ባለፈበት መንገድ እርጥብ ሳር እንኳን ማግኘት አይታሰብም ነበር። ምክንያቱም በመቶ ሺህ የሚቆጠር ሰራዊት እግር አርፎበት ወደ ትቢያ ስለሚቀየር ነው። ዳገት ላይ ሲደርሱ በመጠኑ እርምጃቸውን ይቀንሱ ነበር። ነገር ግን ከመካከል አንድ ጎበዝ ብቅ ብሎ ፈጥኖ ይራመዳል። ያን ጊዜ ታዲያ ሁሉም ያን ጎበዝ ስለሚከተል ጉዞ ይፈጥናል። የንጉሱ ሰራዊት መንገድ ሰሪ ክፍል ነበረው። ከዚህ መንገድ ሰሪ ክፍል ውስጥ ግማሹ ሳር ያጭዳል፣ ከፊሉ ደግሞ የሚያደናቅፍ ተክል እንዳይኖር እየነቀለ ይጥላል። የቀረው ድንጋይ እየተሸከመ መንገድ ያጠራል። ሞልቴኒ ይቀጥላል። ሀበሾች የሚጓዙት እንደ ደርቡሾች በሌሊት ጨረቃ ጠብቀው አይደለም፣ ሌሊቱን አርፈው ሲነጋ ሆይ እያሉ ይተማሉ እንጂ ብሎ ስለ አድዋ ተጓዦች የጻፈውን ይደመድማል። በዚህ መልኩ ወራትን የጨረሰው የአድዋ ጉዞ ተጠናቋል። በምኒልክ በኩል ብዙ ጸሐፍት እንደተስማሙበት 107,000 ሰራዊት ለውጊያው አድዋ ላይ አድፍጧል። 42 ዘመን የጣላቸው መድፎች ተዘጋጅተዋል።
በለው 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 በለው።
በጣሊያን ጥግ ደግሞ 17,000 እስከ አፍንጫው ዘመናዊ የጦር መሳሪያ የታጠቀ ሰራዊት ከ56 መድፎች ጋር ተሰልፏል። የካቲት 23 1888ን አውሮፓውያን ሊሸማቀቁባት፣ ጥቁር ሕዝቦች ደግሞ አንገታቸውን ቀና አድርገው ሊሄዱባት ቢሆንም ሁለቱም ቀኗን በጉጉት እየጠበቋት ነው። ጥቁር ነጭን በፊት ለፊት ጦርነት ሊያንበረክክ፣ በውጤቱም ዓለም እጁን አፉ ላይ ጭኖ ጉድ ሊል አድዋና የካቲት 23 1888 ተገጣጠሙ።
የጥቁር ደም አምባ አድዋ አፍሪካ እምዬ
ለመረጃ ምንጭነት የጳውሎስ ኞኞ አጤ ምኒልክና የፕሮፌሰር አፈወርቅ ገብረ ኢየሱስ ዳግማዊ አጤ ምኒልክ የተሰኙ መጽሐፍትን ተጠቅመናል።